ቀራማ አለው ወይ ብላችሁ የምትጠይቁ እህቶቼ ፓስፖርት ቀራማ የለውም። ፓስፖርት ቀራማ አለው የሚባል ነገር ሰምቼም አይቼም አላቅም፣ ከፍዬም አላቅም። ብዙ ጊዜ አድሻለሁ ጊዜው እያለፈበት። እንደውም አንድ ጊዜ አስታውሳለሁ 3 ዓመት ምናምን ጊዜው አልፎበት ፓስፖርቴ ጠፍቶብኝ፣ ቅራማ ግን ከፍዬ አላቅም። ቅራማ የሚባል ኤምባሲ ላይ አናግረውኝ ይሄ የቅራማ ነው ክፈይ፣ ይሄ የቅጣት ነው ክፈይ ተብዬ አላቅም። መኖሪያ ፍቃድ ግን ወረቀታችሁ ግን ቅራማ ካለፈበት ቀራማ ትከፍላላችሁ። የመንግስት ቅጣት ያስከፍሏቸዋል። ማንን? ሰዎቹን፣ እናንተን አይደለም። የኢትዮጵያ መንግስት ሳይሆን የዛ ሀገር መንግስት የእናንተን ቪዛ ወይም ደግሞ የእናንተን መኖሪያ ፍቃድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁና የተከበራችሁ የሉቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለሉሉ YouTube channel እንግዲህ ያው ሉሉ YouTube channel ላይ ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው ወደ እናንተ share ማደርግላችሁ ማለት ነው። እናንተም ደግሞ ይጠቅማል፣ ያስተምራል ካላችሁ like እና share ማድረጋችሁን እንዳትረሱ ማለት ነው። ዛሬ ደግሞ እስቲ ስለ ፓስፖርት ስሪልን፣ ፓስፖርት ማሳደሻ ዋጋ ስንት ነው ያላችሁ እህቶች አላችሁ። እኔ በቅርቡ ፓስፖርት አስቀጥሬያለሁ፣ ግን አልመጣልኝም። ምክንያቱም እኔም check አላረኩትም ሲጀመር ማለት ነው። ሲመጣ ፌስቡክ ላይ ይለቀቃል ምናምን የተባለው ነገር ግን እኔ check አላደረኩትም። እኔ እንዴት እንዳሳደስኩኝ የምነግራችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ፣ እንዳትበሉ እንዳትበሉ። በተለይ በተለይ ኦንላይን ላይ እናድሳለን እያሉ ብር የሚበሉ በጣም ብዙ የኦንላይን ሌቦች አሉ ማለት ነው። እና እንዳትበሉ ከነዚያ ተጠንቀቁ ማለት ነው። ፓስፖርት ደግሞ የምናድሰው እኛ ነን ወይስ ደግሞ መዳማችን ናት የምትሉት እህቶቼ፣ ፓስፖርት የምታድሱት በራሳችሁ ነው። የፓስፖርት የማደስ ግዴታ የለባቸውም። ኢቃማ የማደስ ግን ግዴታ አለባቸው። ኢቃማችሁን የማደስ ግዴታ አለባቸው። ፓስፖርታችሁን የማደስ ግን ግዴታ የለባቸውም። እነሱ አዝነውና እነሱ በቃ ርህራሄ ኖሯቸው አዘኔታ ኖሯቸው እነሱ ካላደሱላችሁ በፍቃዳቸው የእናንተን ፓስፖርት የማሳደስ ግዴታ የለባቸው። ቪዛችሁን፣ መኖሪያ ፈቃዳችሁን ማለት ነው። ወረቀታችሁን የማሳደስ ግን ግዴታ አለባቸው። ወረቀታችሁን እንኳን ሳያሳድሱ ቀራማ ቢገባባቸው ያንን ቅራማ የመክፈል ግዴታ አለባቸው። ይሄ መንግስት ግዴታ ያደረገባቸው ነው በእነሱ ላይ ማለት ነው። ነገር ግን ይሄ ፓስፖርት የእናንተ የዜግነት መገለጫችሁ ስለሆነ ይህንን የማሳደስ ግዴታ የለባቸው። ለምን የትም ቦታ ብትሄዱ ይሄ እናንተ ዜግነት ነው። ይሄ የኛ የዜግነታችን መታወቂያ ነው። የኛ የዜግነታችን መታወቂያ ነው። የዚህ ሀገር የዜግነታችን የዚህ ሀገር የጊዜያዊ መኖሪያ ፈቃዳችን ግን ያው እነሱ ናቸው የሚያድሱት ማለት ነው። እና ይህን የማድረግ ግዴታ የለባቸውም። እናንተ ናችሁ የምታሳድሱት። በአሁኑ ሰዓት ላይ የፓስፖርት እድሳት እስከ 2000 ሪያልም የሚጠሩላችሁ አሉ፣ ኦንላይን ላይ ማለት ነው። እስከ 1800 የሚጠሩላችሁ አሉ፣ እናውቃለን። አንድ ጓደኛዬ እንደውም 1500 ነው፣ ኦንላይን ላይ ነው። በአስቸኳይ የሚታደስ የፓስፖርት እድሳት አለ። እንደዚሁም ደግሞ በኤምባሲ የሚታደስ የፓስፖርት እድሳት አለ። እንደውም ለኮንትራቶች discount አለው። ማን ነው ኤምባሲ ከሄዳችሁ ለኮንትራት እህቶች፣ ኮንትራት ላይ ለሚሰሩ እህቶች discount አለው የሚባል ነገር ሰምቻለሁ፣ ግን እርግጠኛ አይደለሁም። እርግጠኛ አይደለሁም። Discount አለው ይባላል። ኮንትራት ለሚሰሩ እህቶች discount አለው የሚባል ነገር አለ። መንግስት ድጋፍ ያደርጋል፣ discount ያደርጋል የሚባል ነገር አለ። ነገር ግን ይህንን የሚያደርጉት አሰሪዎቻችሁ ጥሩ ከሆኑ ነው። አሰሪዎቻችሁ ከሄዱ ሄደው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምትሰራው ብለው ካስረዱ በ discount ሊያድሱላችሁ ይችላሉ። ነገር ግን እናንተ ብትሄዱ አይሰሟችሁም። እውነቴን ነው የምላችሁ። እና የሆነች ልጅ ዱባይ ላይ አሳድሳ ስለሰማሁ ነው ይህንን የምላችሁ። ይህንን እምላችሁ ስለሰማሁ ነው። ያ ማለት ግን እነሱ ሰዎቿ ጥሩ ስለሆኑ ሄደው ያለውን ነገር ተነጋግረው ነው። እና ኮንትራት ለሚሰሩ እህቶች መንግስት discount ያደርጋል። ነገር ግን ደግሞ ያው በመንግስት እንትን ስር የሚሰሩ ደግሞ ያንን ነገር አያደርጉትም። ያው እንደ ህግ ተቀምጧል፣ ህጉን የሚተገብረው የለም ማለት ነው። አላኩል ያህልም በመንግስት እድሳት የመንግስት እድሳት የምትከፍሉት እናንተ እዚህ ጋር የኔን ደረሰኝ እዩ። የከፈልኩት ለመንግስት ብቻ 750 ሪያል ነው። 750 ደረሰኝ ይኸውላችሁ screen ላይ አለላችሁ። ሉባባ ሽፋ ይላል። ደረሰኝ 750 ሪያል ነው። ለምን ለፓስፖርት የከፈልኩት። ነገር ግን እኔ 1000 ሪያል ነው የከፈልኩት። ለምን 1000 ሪያል ከፈልሽ ልትሉ ትችላላችሁ። እኔ 1000 ሪያል የከፈልኩትኝ አንደኛ እኔ መመላለስ፣ እኔ ያለሁት ደማም ነው። ሪያድ ሄጄ ነው የማድሰው። ሪያድ ስሄድ ስመጣ ሂሳቡን ታስበው ያው ነው። ስለዚህ የኤምባሲ ተወካይ አለ እዚህ ደማም ማለት ነው። ደማም ያላችሁ በተለይ አናግሩኝ፣ አገናኛችኋለሁ። እዚህ ደማም ያለ የኤምባሲ ተወካይ አለ። ያ ደግሞ ትራንስፖርቱ ተከፍሎት የትራንስፖርት ከፍሎትና ሄዶ አሳድሶ ያመጣል ማለት ነው። አሳድሶ ፎቶና ሁለት ፎቶና ፓስፖርት ነው የሚያስፈልገው። ሁለት ፎቶና ፓስፖርት ትሰጡታላችሁ። ከዛ አድሶ ያመጣል አላችሁበት ቦታ ድረስ ማለት ነው። የምከፍሉት 1000 ሪያል ነው። ነገር ግን በሌሎች ደግሞ ስታሳድሱ ከኤምባሲ ተወካዮች ውጭ ሆናችሁ ኦንላይን የሚያሳድሱ ስታሳድሱ ደግሞ የእነሱ ደግሞ ይወደዳል። እስከ 1500 ይደርሳል። እስከ 1800 ይደርሳል። እስከ 2000 የሚሉም አሉ፣ ህሊና የሌላቸው ማለት ነው። እና ያለው ነገር እንደዚህ ነው። እናንተ ግን በመንግስት ሄዳችሁ ለምሳሌ ፓስፖርታችሁ የፓስፖርት ቅራማ አለው የሚሏችሁ ደግሞ ውሸት ነው። ፓስፖርት ቅራማ የለው። የኔ ፓስፖርቴ ካለፈበት 2 ወር ነው ምናምን አካባቢ ገደማ ሆኖ 2 ወር ነው 3 ወር ሆኖ ነው። የፓስፖርት ቅራማ የለውም። እኔ ከዚህ በፊት 4 ዓመት ፓስፖርቴ ነው 3 ዓመት ፓስፖርቴ ሳይታደስ ቀርቶ ማደስ ችያለሁ። ግን ቅራማ የሚባል ነገር የለም። ቅራማ የለም። ከፍዬ አላውቅም ቅራማ የሚባል ነገር። እና ነገር ግን ፓስፖርታችሁ ተጠፋ፣ እዚህ ጋር ማወቅ ያለባችሁ ነገር ፓስፖርታችሁን ቁጥሩን ካላወቃችሁት ያ ብዙ ብር ያስፈልገዋል። ፓስፖርታችሁ የፓስፖርት ኮፒን ካላችሁ አዲስ ፓስፖርት ስለሆነ የሚሰጣችሁ ብዙ ብር ይጠይቃችኋል። ምናልባትም 1500 እስከ 1500 እስከ 600 ሪያል ሊጠይቃችሁ ይችላል። ነገር ግን እኔ ፓስፖርት ስላለኝ ፓስፖርቴን ሰጠሁትኝ። ፓስፖርቱ እኔ ጋር ስለሆነ ፓስፖርቴን ሰጠሁትኝ። ገባችሁ? የኔ እድሳት ብቻ ነው፣ ፓስፖርቱ አለ። እድሳት ብቻ ስለሆነ 750 ሪያል ነው። ደግሞ በአስቸኳይ በአስቸኳይ ከሆናችሁ ደግሞ በኤምባሲ እንደዚሁ ይጨምራል። እስከ 900 እስከ 1000 ሊሆን ይችላል፣ በአስቸኳይ ከሆነ ማለት ነው። ነገር ግን እናንተ ሰዎቻችሁን ኤምባሲ ውሰዱ ብላችሁ ኤምባሲ ሄዳችሁ 750 ሪያላችሁን ከፍላችሁ ለምሳሌ በ2 ወር በ3 ወር ውስጥ ሊመጣ ይችላል። ሄዳችሁ አሳድሳችሁ መቀበል ትችላላችሁ ማለት ነው። ያለው ነገር ይሄን ይመስላል። ነገር ግን በኦንላይን ላይ እናድስ ካላችሁ ትበላላችሁ። በኦንላይን ላይ እናድስ ካላችሁ ትባላላችሁ። በ3 ወር የሚምጣ በ2 ወር የሚምጣ ምን አገባችሁ? በቃ በመጣ ጊዜ ይምጣ፣ በመጣ ጊዜ ይምጣ። እናንተ ፌስቡክ ላይ ትከታተላላችሁ። ቴሌግራም ካላችሁ ቴሌግራም እንትን አለ፣ የኤምባሲው የሚለቀው ቴሌግራም link አለ። እዛ ላይ ስማችሁን ታያላችሁ፣ ኮዳችሁን ታያላችሁ። ስማችሁ መምጣቱን ካያችሁ በኋላ ሄዳችሁ ፓስፖርታችሁን መቀበል ትችላላችሁ። ሲጀመር 3 ወር ወይ 2 ወር ከሞላችሁ ሄዳችሁ ብትጠይቁ ፓስፖርታችሁ ይመጣል ማለት ነው። ከ3 ወርና ከ2 ወር አይበልጥም የሚቆየው ማለት ነው በኤምባሲ። ግን ላስቸኳይ ካላችሁ ላስቸኳይ የሚከፈለው ብር ደግሞ ከፍ ያለ ነው። ግን ትክክለኛ የፓስፖርት ማሳደሻ 750 ሪያል ነው። የኔን አሳይቻችኋለሁ፣ ደረሰኙን ማለት ነው። የከፈልኩበትን ደረሰኝ አሳይቻችኋለሁ እላችኋለሁ። ውዶቼ ማሮቼ ይህንን ይመስላል። አዲሱ ፓስፖርታችሁን ካላሳደሳችሁ መኖሪያ ፈቃዳችሁ መታደስ አይችልም። የእናንተ ፓስፖርት ሲታደስ ነው መኖሪያ ፈቃዳችሁ መታደስ የሚችለው። ያለ ፓስፖርት መኖሪያ ፈቃድ መታደስ አይችልም። ገባችሁ? ያለ ፓስፖርት መኖሪያ ፈቃድ አይታደስም። እና ስለዚህ ፓስፖርታችሁን አድሱ እላችኋለሁ። የፓስፖርት ቀራማ የለውም። የፓስፖርት ቅራማ አለው ወይ የምትሉ እህቶች ሲሸውዷችሁ ነው። የፓስፖርት ቅራማ አለው ብለው የሚያታልሏችሁ ሲሸውዳችሁ ነው። Share አድርጉ ለብዙ እህቶች እንዲደርስልኝ።
Share አድርጉ። ፓስፖርት ቀራማ የለውም። የፓስፖርት ቀራማ የለም። እኔ ከፍዬ አላቅም። ይኸው አሁን ሶስተኛ ላሳድስ ነው፣ ከፍዬ አላቅም። ይኸው ሶስተኛ ማን ነው ከፈልኩኝ እንጂ ይኸው ሶስተኛ ሳደስኩኝ፣ ግን የፓስፖርት ቀራማ ተብዬ ይሄ የፓስፖርት ቀራማ ነው ተብዬ የከፈልኩት ብር የለኝም። ስለዚህ ፓስፖርት ቀራማ የለውም። ቀራማ ያለው ኢቃማ ነው። ኢቃማ አንድ ቀን ካለፈ፣ ከጊዜው አንድ ቀን ካለፈ ቀራማ አለው። ፓስፖርት ማን ኢቃማችሁ መኖሪያ ፈቃዳችሁ ወረቀታችሁ ካለፈበት ቀራማ አለው፣ ቅጣት አለው። ቀራማ ማለት ቅጣት ነው፣ የመንግስት ቅጣት ማለት ነው። ስለዚህ እንትናችሁ መኖሪያ ፈቃዳችሁ ነው ቀራማ ያለው እንጂ ፓስፖርት አይደለም። መኖሪያ ፈቃዳችሁ ወረቀታችሁ ካለፈበት ቀራማ አለው። ቀራማ ያስከፍላችኋል። የዚህ ሀገር መንግስት ቀራማ ያስከፍላችኋል። የኢትዮጵያ መንግስት አይደለም፣ የዚህ ሀገር መንግስት ቀራማ ያስከፍላችኋል። እንዲህ ጆሯቸውን ይዞ ነው የሚያስከፍላቸው። ስለዚህ ቀራማ አለው ፓስፖርትሽ ምናምን ብላ ልታጭበረብራችሁ ከፈለገች no ቀራማ የለም በሏት። ቀራማ የለም፣ የፓስፖርት ቀራማ አናውቅም በሏት። እኔ ሰምቼም አይቼም አላውቅም እላችኋለሁ ውዶቼ። Share አድርጉ ለብዙ እህቶች እንዲደርስልኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።